እንዴት ነበረ discipline ና consistent እየሆንክ የነበረው?
የድብርት ስሜት ሲሰማኝ family የሚጠብቀው ነገር አለ፣ ጎረቤት አለ፣ ዘመድ አለ፣ የሚጠብቅ ብዙ ሰው አለ፣ አደራ አለብህ እና ያን አደራ ስታስብ ራሱ ይሆናል ሞራል ይሆናል። ሲደብረኝ ምናምን by the way መጽሐፉን እዘጋውና ቁጭ ብዬ አስበዋለሁ። ይሄ ውጤት ከመጣ በኋላ ሊኖር የሚችለውን ስሜት፣ mother ባንተ ተደስታ የ mother እልል ስትል ያን ድምፅ መስማት ራሱ አንድ ደስታ ነው እና ያን imagine ስታደርገው ይሆናል ወደ ሞራል ይመልሳል። ውጤቴ 553 ነው። በጣም ደስ ይላል። Family በአንተ ሲኮራ እና ሲደሰት ያለው ስሜት በጣም ይለያል። ሰው አትስሙ። Entrance ዘንድሮ ማለፍ ቀርቷል፣ entrance ከባድ ነው፣ entrance እንደዚህ ነው፣ አትስሙ።
ሰላም ሰላም ተማሪዎች፣ ዛሬ ደግሞ በአዲስና በሚገርም interview ተመልሰን ተገናኝተናል። በዛሬ ቪዲዮአችን ውስጥ በ2017 entrance exam 553 ያመጣ ተማሪ የራሱን experience ለእናንተ share ሊያደርግ ወደ እናንተ መጥቷል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮውን share፣ like በማድረግ ጀምሩ። እስከ መጨረሻ ከኛ ጋር መቆየት እንዳትረሱ። ቀጥታ ወደ ቪዲዮ። እሺ፣ በመጀመሪያ ስምህ ማን እንደሆነ፣ ከየት ትምህርት ቤት እንደሆንክና ውጤት ስንት እንደነበረ ንገረን።
ስሜ ያፌት ንጉሴ ይባላሉ። የተማርኩት ደግሞ ሀረማያ ይፋ ቦሩ boarding special secondary school ነው። ውጤቴ 553 ነው ከ600።
በጣም አሪፍ። እሺ፣ ውጤቱን expect አድርገህ ነበረ? ስንት expect አድርገህ ነበረ? ይሄኛው ስታገኝ እንዴት ነበረ ስሜቱ?
ያው expect ያደረኩት ብዙ ጊዜ ልጆች በጣም ትልቅ expect አድርገው ውጤት ሲመጣ ደግሞ ትንሽ አነስ ሲል አሪፍ ውጤት ሆኖ ሳለ ራሱ ይጎዳል እና ያው እኔ ከ30 በላይ ነው ብዬ expect ያደረኩት፣ ግን አብዛኛውን ትምህርት ያው calculate እንዳደረኩት ነው። ያው ትንሽ ዝቅ ዝቅ አድርጌ calculate ስላደረኩኝ ነው እንጂ expect አድርግቼው ነበረ። ደስታው በጣም ደስ ይላል። Family በአንተ ሲኮራ እና ሲደሰት ያለው ስሜት በጣም ይለያል።
በጣም ደስ ይላል። በድጋሚ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እስኪ ውጤትን እንዳየሁት ከሆነ በጣም ብዙ ትምህርቶች 98፣ 90፣ 90 ቤት ናቸው ከ SAT ውጪ በጣም አሪፍ ናቸው እና እንዴት ስታነብ ነበረ? አንድ በአንድ በተለይ ደግሞ SAT እና እንግሊዝኛ እንዴት ስታነብ ነበረ? እስኪ አንድ በአንድ ንገረን።
አዎ፣ ብዙ ጊዜ entrance ላይ ትንሽ ከበድ የሚለውም ለማንበብም ደግሞ የሚያስቸግረው ብዙ ተማሪዎች የማያነቡት ትምህርትም SAT እና English ናቸው። እኔም ብዙ ሲፈትኑ የነበሩ ትምህርቶች ናቸው እነዚህ ሁለቱ ትምህርቶች። በተለይ SAT ጊዜው ካለቀ በኋላ እና 2 ወር አካባቢ ሲቀረን ነው በትክክል መዘጋጀት ራሱ የጀመርኩት። ከዛ በፊት ያው normal subject ኦች ስላልሆኑ class ም ስለማንማራቸው ብዙ ትኩረት ሰጥቼ ይሰራበት አልነበረም። ከዛ ሞዴል by the way boarding school ስለነበረ የተማርኩት በጣም ረድቶኛል። እሱ part ም ሞዴል አጠቃላይ ወደ 10 ሞዴል ነው የተፈተንነው እና ሞዴሎች ላይ ራሴን ማየት ጀመርኩኝ። አብዛኛውን ትምህርት 90 ቤት ከ95 በላይ ምናምን እየሰራው SAT ምናምን ወደ ታች ይይዝብኝ ነበር፣ ነጥቤን ይጎዳብኝ ነበር እና ቆርጬ ተነሳው። በቃ ይህን SAT ም ይሆናል ማሻሻል አለብኝ፣ ቢያንስ በቻልኩት መጠን ባለኝ ጊዜ ማሻሻል አለብኝ፣ ጊዜው አልረፈደም የሚለውን ነገር ያስኩኝ እና ለብቻ ደብተር አዘጋጀውለት፣ ለ SAT ደብተር አዘጋጀውለት እና ብዙ ጊዜ የሚከብደው English part ኡ ነው። Maths part ኡ ያው normal የተማርነው ስለሆነ ብዙም እንትን አይልም፣ አያስቸግርም። ትንሽ ጥያቄዎች ብቻ መስራት ነው እንጂ ብዙ አዲስ ነገር የለውም። እና English part ኡም ያው አዳዲስ vocabulary ዎች ምናምን ስለሚመጡ ነው እና ደብተር አዘጋጅቼ ለብቻ ቢያንስ ከጥናት በኋላ ሲደብረኝ ልተኛ አካባቢ ከጥናት በኋላ ቢያንስ አንድ አምስት 10 ቃል በቀን ቢያንስ ቢይዝ እስከ ፈተና ድረስ 2 ወር ማለት በጣም ብዙ word ኦችን መያዝ ይችላሉ ወደሚለው ሀሳብ ደረስኩና እንደዛ የሆነ ራሴ ላይ ማሻሻል ጀመርኩኝ። ሲደብረኝ የሆነ ድሮ በመሀል ሌላ ነገሮች ምሰራ ከሆነ አሁን SAT ን እንደ መደበሪያ መጠቀም ጀመርኩኝ እና ጥያቄዎች ምናምን ሞዴሎች፣ የተለያዩ ሞዴሎች በየቴሌግራም ቻናሉ ላይ የሚለቀቁ ብዙ ሞዴሎች አሉ። ጥያቄ በጣም ብዙ አለ እና እነሱን ጥያቄዎች እየደጋገምኩ መስራት ጀመርኩኝ። ከዛ ቀጣይ ሞዴል ስንፈተን እንደዛ ከጀመርኩ በኋላ ቀጣይ ሞዴል ስንፈተን 70 ቤት ምናምን ሁላ ሳመጣ ነበር SAT እና 87፣ 88 ምናምን ማምጣት ጀመርኩኝ። የሆነ progress ስታይ ደግሞ ደስ ይላል እና በዛው እንትን ብዬ 80 አመጣው እንደምንም። አመቱ መጀመሪያ ጀምሬው ቢሆን ደግሞ ከዚህ በላይ እንደሚሆን እሱም ተስፋ አደርጋለሁ እና አደራ ምላቸው ተማሪዎቹም ይህንን ነው፣ እንዳይንቁት ወይ ደግሞ እንትን እንዳይሉ። ምክንያቱም ውጤት ስድስቱም ትምህርት ነው የሚደመረው ስለሆነ ውጤት ላይ በጣም effect ይኖረዋል። አመቱ አሁን ጊዜ አላቸው፣ ከአሁኑ ጀምረው ትኩረት ሰጥተው ቢሰሩበት የሚሰራ ትምህርት ነው SAT።
Okay፣ በጣም አሪፍ ነው። ሌላ subject ኦችሳ? ለምሳሌ ባዮሎጂ በጣም theory ነው እና ትንሽ አንዳንድ unit ኦች ሊከብዱ ይችላሉ እና እነሱ እንዴት ስታደርግ ነበረ? እስኪ calculation part ኡሳ?
ባዮሎጂም እኔ by the way ብዙ ወደ maths እና ፊዚክስ ነበረ ማድላው ከድሮ ጀምሮ እና theory ትምህርቶች ትንሽ ይይዙኝ ነበረ። ባዮሎጂም ግን እንደዛው ማሰብ ጀመርኩኝ። በቃ ነጥብ መስራት እስከፈለግኩኝ ድረስ፣ ውጤት መስቀል እስከፈለግኩኝ ድረስ ስድስቱም ትምህርት ስለሚደመር በጣም ጊዜ ሰጥቼው ማንበብ አለብኝ ወደሚለው ገባው። Maths ምናምን ይሆናል ትንሽ በሳምንት አንድ ሁለት ቀን ምናምን ቢያንስ ካነበብኩት ያን ያህል የሚያስቸግረኝ ትምህርት አልነበረም በጊዜው። እና ባዮሎጂ ሰፋ ያለ ጊዜ ሰጠሁት። የከበዱኝን ነገሮችም note እየያዝኩኝ ምናምን። ባዮሎጂ ደግሞ by the way ምን ያህል ተረድተሃል የሚለውን፣ ከሽምደዳ በላይ ምን ያህል ተረድተሃል የሚለውን ነው entrance የሚጠይቀው። እና የተለያዩ አመት entrance ኦች እየሰራው እዛ chapter ላይ ኢትዮ ማትሪክስ ምናምንም ይጠቅማል by the way፣ እሱንም ጥያቄዎች ምናምን እንደዛ እየሰራው እንትን ማለት ጀመርኩ፣ ማዳበር ጀመርኩኝ። ሞዴሎቹም ብዙ ሞዴል ስለተፈተኑ እሱ part ም ጠቀመኝ። ፊዚክስ ደግሞ ብዙ ተማሪ እንትን ነው፣ ገና ሳይጀምረው ነው፣ ዋናው mentality ነው ታውቃለህ። ፊዚክስ ይከብዳል ብለው ስለሚያስቡ ነው እንጂ ፊዚክስ እንደ ድሮ አይደለም። Entrance ስሰራ የብዙ ዓመት ሰርቼ ስለነበር አይቼዋለሁ። ድሮ ይሆናል ይከብድ ነበር ፊዚክስ ጥያቄዎች entrance ላይ። በአሁን ዘመን ግን ውጤትን የሚያግዝልህ ትምህርት ነው ፊዚክስ። እንደውም ከሌሎቹ አንጻር ፊዚክስ ውጤትን ከፍ የሚያደርግልህ ነጥብ ነው ትምህርት ነው እንጂ የሚጎዳብህ አይደለም። እና ፊዚክስ ትኩረት ሰጥቶ እየተረዳ ከመሸምደድ በላይ፣ ፎርሙላም ከመሸምደድ በላይ መረዳት ነው ዋናው። ይህን ነገር እንዴት መጣ፣ ከየት መጣ የሚለውን እንትን ብለህ ከያዝከው መሸምደድ አያስፈልግም። በዛ መልኩ ይሆናል መቋቋም ይቻላል።
Okay፣ በጣም አሪፍ። ሌላ ደግሞ በጣም ብዙ ተማሪ የሚያስቸግረው ነገር ከ9ኛ እስከ 12ኛ ክፍል ስለሆነ አንዳንድ unit ኦች እና topic ኦች ይረሳሉ እና እሱን እንዴት ስታደርግ ነበር ለማስታወስ?
የሆነ ሞዴሉን የጠቀመን እንዴት መሰለ፣ ሞዴል ስንፈተን የነበረው እነሱ እንደዛ ሞዴል ባይፈተኑም ያንብቡ ብዬ እኔ የምመክራቸው related content መለየት ነው። እንደዛ related content ኡን ከለየው እና ስታነብም እንዳይረሳ ይሆናል። 10ም 11ም 12ም ይሆናል የሚመሳሰሉ የሚመሳሰሉ content ኦች አሉ፣ chapter ኦች አሉ። እነሱን part አንድ ላይ ይዘህ ታነባቸዋለህ ስታነብ። ከዛ ደግሞ የሆነ በመሀል ሳትረሳቸው ሁላ የረሳቸው የሚመስል ጊዜ አለ። በመሀል እንደዛ አይነት ሲቹዌሽኖች ያጋጥማሉ እና ጥያቄ መስራት፣ ከዚህ በፊት አመታት የ entrance ጥያቄዎች አሉ። ቴሌግራም ገብተው የተለያየ ቻናሎች ስር join ቢያደርጉ የተለያዩ ጥያቄዎች ማግኘት ይችላሉ። እና በጥያቄ ማስታወስ፣ ከዛ ጥያቄ ሲያጡ ደግሞ ራሳቸውን መረበሽ ወይ ደግሞ ያቺን X ለምን ገባች ብሎ መናደድ ብቻ ሳይሆን እንዴት ነው የረሳሁት፣ የትኛውን part ነው የረሳሁት የሚለውን እንዲነግር ነው የምፈልገው ጥያቄ። ምክንያቱም ሞዴሎች ሊረብሹ አይገባውም። ሞዴል entrance አይደለም መዘጋጃ ነው ስለሆነ ይነግሩሃል የቱ ጋር ጉድለት እንዳለ፣ የቱ ጋር እየረሳቸው እንደሆነ። ያን part አንድ ላይ ሰብሰብ አድርገህ፣ content ኦቹን ሰብሰብ አድርገህ እንደዛ ብታነባቸው ይመከራል።
Okay፣ በጣም thank you። ቀጣይ ደግሞ በጣም ብዙ ተማሪ የሚያስቸግረው ሌላ አንድ ነገር ነው። ዲሲፕሊን እና consistent መሆን ነው የሚከብዳቸው። የሆነ time ላይ በደንብ ያነባሉ፣ የሆነ time ላይ ደግሞ በጣም mood ኣቸው ሲጠፋ ያቆማሉ። እንደ mood ኣቸው ምናምን ነው የሚመሩት። እና እንዴት ነበረ ዲሲፕሊን እና consistent እየሆንክ የነበረው? ሌላ ተማሪሳ እንዴት ዲሲፕሊን እና consistent መሆን ይችላል?
ታውቃለህ፣ ይሄ አንደኛ ራስን ሞራል እየሰጠው ነው እንደዛ የሚሆነው። ለምሳሌ በመሀል ያው ሰው ነኝ እና እኔ የሚደብረኝ ነበረ፣ ጥናት ምናምን ይሰለቸኛል። ቀና ብለህ ደግሞ አንዳንድ ልጆች ስታይ፣ ጓደኞችን ምናምን ስታይ እኔም እንደነሱ ፈታ ብልስ፣ ዘና ብልስ፣ ቲክቶክ ባይስ የሚለው ነገር አለ። እና ዋናው ነገር ለውጤት መስቀል ወይ መስራት ስታስብ ለዚህ ነገር ምን ያስፈልገኛል፣ ምን አያስፈልገኝም የሚለውን ነገር ለይቶ ማወቅ ነው። ከጓደኛ ይጀምራል። ጓደኛም ይሄንን ውጤት እንዳመጣ ምን አይነት ምን አይነት ጓደኞች እነማን ብቀንስ እነማን ቢይዝ ይረዱኛል የሚለው ነው። ምክንያቱም ሰው አጠገብ ጓደኛ ካጠገብ እያነበበ አንተ አስችሎክ ደብሮክ ወይ ቲክቶክ አታይም። የሆነ ሞራል እንትን የሚጠብቅልህ ሰው ካለ ይረዳል። እና እሱ part አለ፣ ጓደኛ መምረጥ አለ። Social media ም ቢያንስ መቀነስ፣ social media ይጠቅማል፣ ለ entrance ራሱ ይጠቅማል። By the way ግን መቀነስ፣ የሚያስፈልጉን ነገሮች መለየት፣ እንደገና ደግሞ እኔ ከ9 ጀምሮ ነው እዛ boarding school የገባሁት እና ከ9 ጀምሮ ከቤተሰብ በልጅነት ተለይቼ የሚለው ነገር አለ። የድብርት ስሜት ሲሰማኝ ከቤተሰብ ተለይቼ family የሚጠብቀው ነገር አለ፣ ጎረቤት አለ፣ ዘመድ አለ። ያ ልጅ boarding school ነው የተማረ ያለው፣ entrance ዘንድሮ ተፈታኝ ነው ብሎ የሚጠብቅ ብዙ ሰው አለ፣ አደራ አለብህ እና ያን አደራ ስታስብ ራሱ ይሆናል ሞራል ይሆናል። ከዛ ደግሞ የምታገኘውን reward ሲደብረኝ ምናምን by the way መጽሐፉን እዘጋውና ቁጭ ብዬ አስበዋለሁ። ይሄ ውጤት ከመጣ በኋላ ሊኖር የሚችለውን ስሜት አስበው። አንተ mother በአንተ ተደስታ የ mother እልል ስትል ያን ድምፅ መስማት ራሱ አንድ ደስታ ነው እና ያን imagine ስታደርገው ይሆናል ወደ ሞራል ይመልሳል። እና ወደ ስልክ ወይ ወደ ተለያየ ነገር ከመሮጥ ይልቅ መጽሐፍን ዘጋ አድርገህ ይህም ብታስብ ይሆናል ጥናት ሊደብር ያለው ራሱ ደስ ይላል ማለት ነው።
በጣም ደስ ይላል። Thank you። Time management ስ እንዴት ነበር? Time እንዴት manage ያደረግክ ነበር? Exam ላይም ከ exam በፊት ነው?
ከ exam በፊት ያው normally ጠዋት ካፌ እስከ 2 ሰዓት ስለሚዘጋ ጠዋት ካፌ እንገባለን። ከዛ እስከ ምሳ ሰዓት class ነን። እስከ ሰባተኛ ወር፣ ስድስተኛ ወር በ30 ነው class የጨረስነው። Normal class፣ regular class ማለት ነው 12 ነው እና ከሰዓት class የለንም። ከሰዓት ያው ከ8 ሰዓት ጀምሮ ወደ ጥናት ነው የምገባው። Library ም የተሟላ ስለነበረ library የምገባበት ጊዜ ነበረ እና እኔ ያው ሌሊት ላይ ብዙም መነሳት ስለማልችል ማታ ነው አንደኝነቴ ማነበውን አላምሽቼ አንብቤ ምተኛው። ቁጥጥርም ስላለ ደግሞ ይሆናል እሱ factor ረድቶኛል። Exam ላይ ደግሞ ያው እንትን የሚከብድ ጥያቄ ምናምን አንዳንድ ልጆች አሁን ምን ይቸገራሉ፣ የሆነ ከባድ ጥያቄ ሲያዩ ቶሎ የመደንገጥ ስሜት አለ። በጣም ብዙ አንብበህ ምናምን አንተ አሁን ደፍናለሁ ብለህ የምታስበው ትምህርት አለ። ያ subject ላይ የሆነ ጥያቄ ሲከብድ ወይ ደግሞ የሆነ አንተ አንብበህ ከዚህ በፊት የረሳው ነገር ልታገኝ ትችላለህ እና ቶሎ ማለፍ። ምክንያቱም አንዳንዴ ምን አለ መሰለህ፣ ፈተና ራሱ አንብበህ ለሌላው ጥያቄ መልስ የሚሆን ልታገኝ ትችላለህ እዛው ፈተናው ላይ፣ እዛው ጥያቄው ላይ እና ቶሎ እሱን አልፈህ ሌሎች ጥያቄዎችን መስራት፣ የእሱ አካባቢ የወጡ ጥያቄዎች ስታይ ይሆናል ይጠቁመዋል እነሱ ራሱ እና እንደዛ አይነት ጥያቄዎች ላይ ጊዜን አለመግደል፣ ቶሎ የምችለውን አዳርሰህ ያንኛውን የሆነ ነገር ሞልተህ flag አድርገህ ማለፍ ትችላለህ። ኦንላይን ስለነበረ እና እንደዛ ተመልሰህ check ማድረግ ትችላለህ።
Okay, thank you። ሌላ ደግሞ አንድ ተማሪ ስለ entrance exam ምን አይነት mindset ያስፈልጋል? ምክንያቱም አንዳንድ ተማሪዎች ይሄ ሁላ ተማሪዎች ተፈትነው ይሄ ሁላ ከወደቀ እኔስ እንዴት አልፋለሁ፣ እንዴት አሪፍ ውጤት አመጣለሁ ብሎ የሆነ mindset ኣቸው አንዳንድ ተማሪዎች ትክክል አይደለም እና ተማሪዎቹ ምን አይነት mindset ያስፈልጋል ስለ entrance exam?
Entrance ላይ ምን መሰለ፣ በእርግጥ ብዙ ተማሪ ይወድቃል፣ ግን ይሄ ተማሪ ምን አይነት ተማሪ ነው ብሎ check ማድረግ ያስፈልጋል። ታውቃለህ፣ ምናልባት አዎ አንዳንዱ አለ የገጠር አካባቢ ልጆች ትምህርት ቤት በትክክል መምህራን በትክክል ማያስተምሯቸው የተሟላ ነገር የሌለበት፣ ግን ከዛ በተረፈ ስታየው ተማሪ የሚያነብ ተማሪ ያልፋል። እኛ ግቢ ለምሳሌ ዝቅተኛ ውጤት 416 ነው የመጣው የመጨረሻ ውጤት እና ካነበበና ከለፋ የሰው ልጅ እንኳን ማለፍ ለአንተ ለመስቀል ነው እንዳውም ተማሪ ማሰብ ያለበት። Entrance ደግሞ by the way እንዳውም ሞዴሎች ይከብዳሉ። ሞዴሎች አስተማሪ አውቆ አንተን ለማሳጣት ምናምን የሚቀላቀልባቸው ጥያቄዎች አሉ። Entrance ግን ይሄ ተማሪ 12 ዓመት ተምሮ ምን ተረድቷል፣ ወደ ግቢ ሲገባ የመረዳት አቅሙ ምን ያህል ነው የሚለው ለመፈተሽ የሚወጣ ጥያቄ ነው። እና እኔ ወደ 10 ሞዴል ተፈትነናል። ከ10 ሞዴል ግን by the way ቀላሉና ይሆናል እንደውም እንደዛ challenge ያላደረገኝ entrance ነበረ። ስንፈተን የነበሩ ሞዴሎች በተለይ ከዚህ በላይ ሲከብዱ ስለነበረ entrance ያናል እንደዚህ የሚካበድ አይደለም። እንደዚህ ተማሪ ወደቀ ምናምን ያ ተማሪ ስላላነበበ ነው። እኔ ካነበብኩኝ ግን መስራት እችላለሁ የሚለውን ነገር ማመን ያለባቸው መጀመሪያ ላይ ማለት ነው እንጂ ስለ ተማሪ መውደቅ ምናምን አይደለም ማሰብ ያለባቸው።
Okay፣ በጣም አሪፍ። ወደ መጀመሪያ ስመልስ አንድ ነገር maths የሚከብደው አንዳንድ ተማሪዎች አሉ። የሆነ calculation ስለሆነ ይከብደዋል፣ እንዲሁ ይፈራል maths ም ማለት ነው። እንዴት በቀላል መንገድ አጥንቶ ከ90 በላይ አሪፍ ውጤት ማምጣት ይችላል maths ላይ?
Maths ላይ እንዴት መሰለ፣ አንዳንድ ከባድ ጥያቄዎችም ይኖራሉ calculation ስለሆነ። እኔ ከልጅነት ከ elementary ጀምሮ ነበረ maths ን በጣም የምወደው እና ለዛ ነው ይመስለኛል እና maths ን ከመሸምደድ ምናምን ፎርሙላዎች ከመያዝ ይልቅ አንድን ነገር በጣም ሲገባ እንደውም ሌላ አቋራጭ መንገድ የምታገኝለት አለ። እና ለምሳሌ አሁን እኛ ፈተና ላይ 3 by 3 matrix ረጅም ነው process ኡ እና እሱ ጥያቄ መጥቶ ነበረ። እሱን ጥያቄ ግን እኛም ሆነ መምህራችን ከዛ ይልቅ፣ ከዛ ከዋናው step ይልቅ ሌላ shortcut ኦች አዘጋጅተንላቸው ነበር ከመጡ እንኳን ብለን። እና በጣም ብዙ ጊዜ ደጋግመህ ስትሰራው እንደውም ከቀጥታው መንገድ ይልቅ ሌላ መንገዶች ሁላ እንትን ማሰብ ትጀምራለህ። እና ከመሸምደድ ምናምን ይልቅ ደጋግመህ መስራት፣ እጅን ማስለመድ፣ ፍጥነትን መጨመር፣ የተለያዩ ጥያቄዎች የትኛውን ጥያቄውን ማጣው እስክትል ድረስ በቃ በጣም ራስህ ላይ confidence ን ገንብተህ የተለያዩ ጥያቄዎችን አብዝተህ መስራት እመክራለሁ።
Okay፣ በጣም thank you። ሌላ ተማሪ ደግሞ አንዳንድ ተማሪዎች በጣም ያነባሉ፣ በጣም በጣም ያነባሉ። ከዛ ጥያቄ ሲያገኙ ይፈራሉ። ልክ ጥያቄውን ሲያገኙ በጣም ነው የሚፈሩት እና ምን ማድረግ አለባቸው? ያነባሉ፣ ግን exam ላይ ምናምን ሲመጡ ጥያቄውን ልክ እንዳዩ ምናምን ይፈራሉ። ምን ማድረግ አለባቸው?
አዎ፣ እሱ part አለ፣ ሁሉም ቦታ አለ። እና ጥያቄ በመስራት ማመን አለበት። ምክንያቱም ይሄ ልጅ የሚያነበውን ነገር ምን ያህል እንደተረዳ የሚመዝንለት ጥያቄ ነው። So መጀመሪያ ማለማመድ አለበት። መጀመሪያ የሚጀምረው ራስህ ቁጭ ብለህ entrance ጥያቄዎች እጅ ላይ አሉ፣ የተለያዩ ሞዴሎች እጅ ላይ አሉ። ለምን ትፈራቸዋለህ? እዛው ጋር ሰርተህ እዛው ጋር ስህተትን እያረምክ። ብዙ ተማሪ ደግሞ የሚቸገረው ምን መሰለህ፣ ያርማል እና ስታርም ደግሞ ውጤትህ በጣም ዝቅ ሲልብህ tension ውስጥ ይከታል። ስለሆነ ከማረም ወይ እንደዛ እንትን ከማለት ይልቅ ስታጣ ሄደህ ለምን አጣው ይሄን ጥያቄ ብለህ እዛ ጥያቄ ላይ ትኩረት ሰጥተህ መስራት። ውጤቱ matter ሊያደርግ አይገባም። ምክንያቱም entrance አይደለም ያ ነገር፣ ልትማርበት ነው የተሳሳትከው፣ ያጣኸው ልትማርበት ነው። ያችን X ይዞ ሄዶ መጽሐፎች ከፋፍቶ እንዴት ላጣ ቻልኩኝ የሚለውን ነገር ቢያየው፣ ብዙ ጥያቄዎች ጋር ብዙ ሞዴሎች ጋር ራሱን ቢያለማምድ ለምን ይፈራል? በቃ አላ በተለይ ደግሞ ሞዴል tension ውስጥ ሊከት አይገባም። ሞዴል አንተም መመዘኛ ነው። Even ከላይ ከኦሮሚያ የወጡ ሞዴሎች ሁላ ተሰርቀው ምናምን እንደዛ ሲሰራ የነበረበት ጊዜ ነበረ። እና ሞዴል ለምንድን ነው፣ ስሙ ራሱ ሞዴል ነው፣ ራስን እንድፈትሽበት ነው የተዘጋጀው ያ ነገር። እጣውም አግኘው ግን ከስህተት ተምራል። ምን እላለሁ መሰለ፣ እኔ ያኔ እንትን ስል እንደውም ምንም ካላጣ ለምሳሌ 10 ጥያቄ ሰርተህ 10ሩንም ካገኘ ያን ቀን እንደውም ምንም እንትን አላልክም ማለት ነው። አዲስ ነገር የለመድከው ነገር የለም። ዝም ብለህ ልፋት ነው። እንደውም ይሆናል check አረክበት ራስህን እንጂ ዝም ብሎ ልፋት ነው። ግን አንድ ሁለት ብታጣ ያችን አንድ ሁለት ያጣሃትን ነገር አወቅክ፣ አዲስ ነገር አወቅክ። Entrance ላይ ሊመጣ የሚችል ሁለት አዲስ ነገሮችን አወቅክ ማለት ነው። ስለዚህ ጥያቄ መስራት ይጠቅማል በጣም።
በጣም thank you። መጨረሻ ላይ ለ2018 entrance exam ተፈታኞች የምትመክራቸው ምክር ካለ፣ የምትላቸው ነገር ካለ እድሉን ላንተ እሰጣለሁ።
እንግዲህ 2018 17 ይሆናል አሪፍ ነበር entrance። 2018 ደግሞ ከዚህ በላይ አሪፍ ይሆናል እንጂ ከዚህ የሚብስ አይደለም። ሰው አትስሙ። Entrance ዘንድሮ ማለፍ ቀርቷል፣ entrance ከባድ ነው፣ entrance እንደዚህ ነው፣ አትስሙ። Entrance ከተነበበ በጣም ቀላሉ ፈተና ነው እንደውም entrance። እና አንብቡ በቻላችሁ መጠን፣ ትምህርት አትናቁ። ስድስቱንም ትምህርት በእኩል አይን። በእርግጥ የምችለው ወይ ደግሞ ብዙ የሚከብድ ብዙ ትኩረት መስጠት ያለብህ ትምህርት አለ። ግን ደግሞ ትምህርት አትውዱ። Schedule ም ስታወጡ subject ኦች እንዳይጎዱ አደራ። በተለይ እንግሊዘኛ እና aptitude ብዙ ጊዜ ተማሪዎቹንም የሚጎዳ፣ ነጥብህን የሚጎዳብህ እነሱ ስለሆኑ አደራ እነሱን ከአሁኑ፣ እኔ የሚቆጨኝ ነገር ስለሆነ ነው። ከአሁኑ aptitude ንም ትኩረት ሰጥቶ ብሰራ በጣም ጸዳ ያለ ውጤት ይዘህ ማለፍ ትችላለህ ማለት ፈልጋለሁ። Thank you።
በጣም thank you፣ አመሰግናለሁ። ልምድን ለተማሪዎች ስላካፈልክ በጣም ደስ ብሎኛል። አሪፍ ቆይታ ነበረን። በጣም አመሰግናለሁ። Thank you።
እኔም አመሰግናለሁ በጣም ይህን እድል ስለሰጠኝ። Thank you።
እሺ፣ እስከ መጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። በሌላ በሚገርም interview እስከምንገናኝ ድረስ ደህና ቆዩልን።